ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ዕለታዊ ዝግጅቶችን ይዘን ቀርበናል። አብራችን ቆዩ። በቅድሚያም ወደ ክልላዊ ዜናዎች አልፋለሁ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። በማህበር ተደራጅተው ወደ መስኖ ስራ መሰማራታቸው ውጤታማ እንዳደረጋቸው የባምባሲ ወረዳ የመንደር 40 ቀበሌ ወጣቶች ተናገሩ። የክልሉ መንግስትም ለመስኖ ስራ አመቺ የሆኑ ወንዞች ላይ በዘመናዊ ግድብ በመስራት ለወጣቶች ተጨማሪ የስራ ዕድል እንዲፈጠርም ጠይቀዋል። ተጨማሪ አለን። በባምባሲ ወረዳ መንደር 40 ቀበሌ ነዋሪ የሆኑ 10 ወጣቶች ከነበሩበት የስራ አጥነት ህይወት ለመውጣት እድገት በስራ የተሰኘ ማህበር መስርተው በራሳቸው አቅም በባህላዊ መንገድ ውሃ በመገደብ የመስኖ ስራ መጀመራቸውን አባላቱ ይናገራሉ። የማህበሩ ሰብሳቢ ወጣት ሀብታሙ ንጉሴ እንዳለው የቀበሌው አስተዳደር ተነሳሽነታቸውን በማየት 5 ሄክታር መሬት በማመቻቸትና የውሃ መሳቢያ ሞተር ገዝቶ በመስጠት በሙሉ አቅማቸው ወደ ስራ እንዲንቀሳቀሱ ድጋፍ ማድረጉን ነው የተናገረው። ወጣቶቹ የቆጠቡትን 15 ሺህ ብር ወጪ በማድረግ ከተመቻቸላቸው መሬት በመጀመሪያው ዙር መስኖ 3 ሄክታሩን በማልማት እስካሁን 40 ሺህ ብር ገቢ ማግኘታቸውን ጠቅሶ ከቀሪ የቲማቲም ምርታቸውም ከ100 ሺህ ብር በላይ እንደሚጠብቁም ወጣት ሀብታሙ ተናግሯል። ሌላኛው የማህበሩ አባል ወጣት ድንቁ ካሳው በበኩሉ ተደራጅተው ወደ ስራ ከመግባታቸው በፊት ያለ ስራ ያባከኑት ጊዜና ጉልበታቸው እንደሚቆጫቸው ጠቁሞ አሁን ላይ እያዩት ያለው ተስፋ ሰጪ የልማት ስራም ለበለጠ ውጤት እንዳነሳሳቸውም ገልጿል። በሁለተኛው ዙርም በቆሎና ሌሎች አትክልቶችን ለማልማት ዝግጅት እያደረጉ መሆናቸውንም ተናግሯል። በቀበሌው አስተዳደርና ባለሙያዎች እየተደረገላቸው ላለው ድጋፍ ምስጋና ያቀረበው ወጣት ድንቁ በጄኔሬተር ሲጠቀሙ በአንድ ጊዜ እስከ 35 ሊትር ቤንዚንና ተያያዥ ወጪዎችን ስለሚጠይቅ መንግስት ይህን ከግንዛቤ በማስገባት በአካባቢው በሚገኙ ወንዞች ላይ ዘመናዊ ግድብ በመስራት ለሌሎች ወጣቶችም ተጨማሪ የስራ ዕድል እንዲፈጠርም ጠይቋል። የባምባሲ ወረዳ መንደር 40 ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ሰይድ ያሲን እንደ ቀበሌ 127 አርሶ አደሮች የመስኖ አማራጭ እንዳላቸው ጠቅሰው ወጣቶቹ በመደራጀትና ቀድሞ ወደ ስራ በመግባት ባሳዩት እንቅስቃሴ ቀበሌው መሬት በማመቻቸትና ጄኔሬተር በመግዛት የበኩሉን ድጋፍ እንዳደረገላቸው ገልጸዋል። ወጣቶቹ ውጤታማ እንዲሆኑና በመስኖ ባለሙት ተክል ላይ ተባይ ባጋጠማቸው ወቅትም ሙያዊ ድጋፍ እንደተሰጣቸው የገለጹት አቶ ሰይድ ወጣቶቹ አሁን ላይ ባለሙት የአትክልት ቁመናም ጥሩ ውጤት ያገኛሉ ተብሎ እንደሚጠበቅም ተናግረዋል። በከተማው እየተስተዋለ ያለውን የዝርፊያ ወንጀል ለመከላከል በሚደረገው ጥረት ነዋሪዎች ከፖሊስ ጎን ሆነው ሊሰሩ እንደሚገባ የአሶሳ ከተማ አስተዳደር ፖሊስ መምሪያ ጠየቀም። ሀና መንገሻ የዚህን ዜና ዝርዝር እንደሚከተለው ታቀርበዋለች።
በከተማው የሚስተዋለውን የስርቆት ወንጀል አስመልክቶ የክልሉ ብዙኃን መገናኛ ድርጅት ያነጋገራቸው የአሶሳ ከተማ አስተዳደር ፖሊስ መምሪያ የወንጀል መከላከል የስራ ሂደት አስተባባሪ ምክትል ኢንስፔክተር ደረጀ ኢታና እንዳሉት የዝርፊያ ወንጀሎች እየተበራከቱ በመምጣታቸው ፖሊስ ከባለድርሻ አካላት ጋር ተቀናጅቶ ለመስራት ባደረገው ጥረት 100 የሚደርሱ ተጠርጣሪዎች ላይ ክትትል በማድረግ በሕግ ጥላ ስር አውሏል ብለዋል። ተጠርጣሪዎችን ተጠያቂ ለማድረግ ምርመራ ከማድረግ ጎን ለጎን የተሰረቁ ንብረቶችን ለባለቤቶች የማስመለስ ተግባራትን እያከናወኑ መሆኑንም ተናግረዋል።
አጠቃላይ ሞባይል ጋር ምን ጋ ምን ጋ ተያይዞ የፍሪጅ ጭምር የኤሌክትሮኒክስ አልባሳቶችን ጭምር በአጠቃላይ 2.5 ሚሊዮን የሚያወጣ ገንዘብ ነው። በአሁኑ ጊዜ ቁጥጥር ስር አውለን ምርመራ አጣርተን ጊዜ ቀጠሮ ገብቶ ንብረቶቻቸውን ባለቤቶች መጥቶ እየወሰዱ ያሉበት ሁኔታዎች ነው ያለ።
በስርቆት ወንጀል የተሰማሩ ግለሰቦች አደንዛዥ እጾችን ተጠቅመው የስርቆትና የግድያ ወንጀሎችን እንደሚፈጽሙ የተናገሩት ምክትል ኢንስፔክተር ደረጀ አደንዛዥ እጾችን የሚያስጠቅሙ ቤቶችንና የሚጠቀሙ ሰዎች ላይ ክትትልና ምርመራ በማድረግ ሕጋዊ እርምጃዎች እየተወሰዱ መሆኑን ጠቁመዋል።
እዚህ ከተማ ላይ አዲስ ያልተለመደ እየተጀመረው ያለው ነገር ምንድን ነው? አደንዛዥ እጽ በመጠቀም ነው። ይሄ አደንዛዥ እጽ አንደኛ የሺሻ ጋር አንድ ላይ ማሰል ሺሻ ማሰል የሚባል አለ። ሰው ጋር አቀላቅሎ ተጠቅሞ ምንም ህይወታቸውን አያውቁም። ቀጥታ ሰው ለመግደልም ጭምር የጣሩ በቃ ምንም ራሳቸውን እንትን ያደርጉ ያሉበት ሁኔታዎች አሉና ይሄ ጋር ተያይዞ አሁን ቅርብ ጊዜ እነዚህ ሰዎችንም ቁጥጥር ስር የመዋል ስራ የጀመርንበት ሁኔታዎች አሉ።
ተቋሙ ወንጀሉን ለመከላከል በሚያደርገው ጥረት የህብረተሰቡ ጥቆማና መረጃ የመስጠት ባህል ክፍተት እንዳለበት የገለጹት ምክትል ኢንስፔክተሩ፣ ነዋሪዎቹ የአካባቢን ጸጥታ ከሚያስከብሩ የጸጥታ አደረጃጀቶችና ከፖሊሶች ጎን በመሆን ጥቆማ ከመስጠት ባለፈ የቤት ተከራዮቻቸውን መረጃ በስርዓት አደራጅቶ በማሳወቅና ሰላሙን መጠበቅ እንደሚገባም አስገንዝበዋል። በከተማዋ ያነጋገርናቸው ነዋሪዎች እንደሚሉት ደግሞ የወጣቱ ስራ አጥነትና በሱስ መጠመድ እንዲሁም ከተለያዩ ቦታዎች ወደ ከተማ የሚደረጉ ፍልሰቶች ለስርቆት ወንጀሎች መበራከት ምክንያት ናቸው ብለዋል።
ፍልሰት አለ። በተለይ ደግሞ በወጣቱ ከገጠር ወደ ከተማ እየመጣ ነው። ይሄ ወጣት ከተማ ላይ የተፈጠረ የስራ እድል የለም። የመዝናኛ ቦታዎች ያን ያክል የተመቻቹ አይደለም። ወጣቱም ስራ እንዲሰራ እድል የሚሰጥም ነገር ስለሌለ በዚህ ምክንያት ወጣቱ በሱስ መጠመድ፣ ሱስ ደግሞ እንዲሁ የሚደረግ አይደለም። Financially ገንዘብ ይጠይቃል። ይህንን ገንዘብ ደግሞ የሚያመጡበት የለም። ወደ ስርቆት፣ ወደ ግድያ እና ወደ ዘረፋ፣ ቤትን መዝረፍ እንደዚህ አይነት ነገሮች እየተበራከቱ ነው። በዚህ ምክንያት ነው ብዬ ነው የማስበው።
የከተማው የጸጥታ አካል አደረጃጀቱን አጠናክሮ ከህዝቡ ጋር ተቀናጅቶ በመስራት ወንጀልን ቀድሞ የመከላከል ስራ ላይ ትኩረት አድርጎ ሊሰራ ይገባል ያሉት ነዋሪዎቹ፣ በህብረተሰቡ የሚስተዋሉ የጥቆማ አሰጣጥ ክፍተቶች ተቀርፈው ከጸጥታ ኃይሉ ጎን ሆኖ ከሰራና መንግስትም ወጣቱን የስራ ዕድል ተጠቃሚ ማድረግ ከቻለ ችግሩን መቅረፍ እንደሚቻል ነው የጠቆሙት።
በድባጤ ወረዳ በዘንድሮ የበጋ ወራት እስካሁን 900,025 ሄክታር መሬት በመስኖ እርሻ መልማቱን የወረዳው ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት አስታወቀ። በመስኖ እርሻ ስራውም 825 አርሶ አደሮች ተሳታፊ ናቸውም ተብሏል። ሰኢድ ሀሰን።
በመስኖ እርሻ ስራ በመሰማራት ኢኮኖሚያዊ ተጠቃሚነታቸውን ከማረጋገጥ ባለፈ የምግብ ዋስትናቸውን ለማረጋገጥ እንዳስቻላቸው የተናገሩት በወረዳው በጋሌሳ ቀበሌ በመስኖ ስራ የተሰማሩት አርሶ አደር ጸጋይ አዱኛ እንዳሉት፣ በመስኖ ካለሙት ድንችና ቀይ ሽንኩርት ከ500 ሺህ ብር በላይ ገቢ ለማግኘት ተስፋ መሰነቃቸውን ነው የገለጹት። በመስኖ ያለሙትን 240 ኩንታል ቀይ ሽንኩርት ለገበያ በማቅረብ 140 ሺህ ብር እንዳገኙ የገለጹት ሌላኛው በቂዶ ቀበሌ የመስኖ ተሳታፊ አርሶ አደር አስማማው አዱኛ ከመስኖ እርሻ 400 ሺህ ብር ለማግኘት ግብ ጥለው ለሁለተኛ የመስኖ ስራ በዝግጅት ላይ እንደሚገኙም ተናግረዋል። አርሶ አደሩ በመስኖ እርሻ ስራ ምርታማ እንዳይሆን የግብዓት እጥረት፣ በአካባቢው ዘመናዊ የመስኖ ግንባታ አለመኖር፣ የተባይ ቁጥጥርና የመድኃኒት አቅርቦት ውስንነት ችግር እንደሆነባቸው የተናገሩት ተሳታፊ አርሶ አደሮች የሚመለከተው አካልም መፍትሄ እንዲሰጣቸው ጠይቀዋል። በዲባጤ ወረዳ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት የጋሌሳና የቂዶ ቀበሌ ግብርና ጽሕፈት ቤት ኃላፊዎች አቶ ደረጀ ረጋሳና አቶ መክበብ ብርሃን እንደገለጹት፣ የአርሶ አደሮች በመስኖ እርሻ ስራ የመሰማራት ፍላጎት እየጨመረ ቢመጣም አነስተኛ የመስኖ ግድቦች አለመገንባቱ ያለውን የመሬት ሀብት በአግባቡ ጥቅም ላይ ለማዋል እንቅፋት ሆኗል ብለዋል። በወረዳው የተለያዩ የመስኖ አማራጮችን በመጠቀም 1369 ሄክታር መሬት በማልማት 102,000 ኩንታል ምርት ለማግኘት ታቅዶ እስካሁን 925 ሄክታር መሬት ለምቶ 5000 ኩንታል ምርት መሰብሰቡን የተናገሩት የዲባጤ ወረዳ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ምክትል ኃላፊ አቶ ታፈረ ሰንበታ፣ በመስኖ እርሻ ስራውም 1405 አርሶ አደሮች ለማሳተፍ ታቅዶ 825 የሚሆኑት ማሳተፍ ተችሏል ብለዋል። በአርሶ አደሩ የሚነሱ የግብአት፣ የተባይ ቁጥጥርና የመድኃኒት አቅርቦት ጥያቄዎች ምላሽ እየተሰጠ መሆኑንም አስረድተዋል። በወረዳው በመስኖ መልማት የሚችል ሰፊ መሬት ቢኖርም የውሃ አቅርቦት ችግር በመኖሩ ዘርፉን የሚደግፉ መንግስታዊ ያልሆኑ ድርጅቶች ለማሳተፍ አነስተኛ የመስኖ ግድቦችን ለመስራት ጥረት ቢደረግም የተሽከርካሪ ችግር ገድቦናል ያሉት ምክትል ጽሕፈት ቤት ኃላፊው፣ ለዚህ ደግሞ የክልሉ መንግስት ድጋፍ እንደሚያስፈልግ ነው የጠቆሙት። ባልደረባችን ሞገስ አምቢሳ ከወንበራ ደብረ ዘይት እንደዘገበው።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ክልላዊ ዜናዎች እነዚህን ይመስሉ ነበር። ቀሪ የቤጉ ቲቪ ፕሮግራሞች እስከ ረፋዱ 5 ሰዓት ከእናንተ ጋር ቆይታ ያደርጋሉ። መልካም ጊዜ።